السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى የሺዓዎችን ክህደት በማጋለጥ ላይ ይህ ትምህርት ሌላኛው ክፍል ይሆናል ማለት ነው። እንደሚታወቀው ክህደት ማለት ከባድ ወንጀል ነው። ጀሃነም ውስጥ ዘላለም ዓለሙን ሰውየውን የሚያከርመው ነው ማለት ነው። ሺዓዎች በአላህ ላይ አጋርተው ወይንም አሻርከው ከሚያመልኩት ግለሰብ ውስጥ አንዱ ነቢዩ ሰለላሁ ዐለይሂ ወሰለም መልካምነቱን የመሰከሩለት አራተኛው የእሳቸው ኸሊፋ የእሳቸው ያጎት ልጅ አሊ ብን አቢ ጣሊብ ይባላል። እንደሚታወቀው ካላህ ውጭ ኢሳም ተመለከ፣ ጅብሪልም ተመለከ፣ አልይም ተመለከ፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ተመለኩ፣ ማንም ተመለከ ሽርክ ይባላል። የዛሬው ግን ይበልጥ አስደንጋጭ ነው። ከነዚህ ሺዓዎች ስንትና ስንት ጉድ ከዚህ በፊት አይተናል ማለት ነው። ከነዚህ ከሃዲዎች ጋር አንድ መሆን አይቻልም። ከፊል መሀይሞች ከነዚህ ጋር አንድ መሆን ይቻላል ብለው ቢሞግቱም ማለት ነው። ምን ይላሉ? ቀላል ዕቃ ለማንሳት ስንፈልግ የአላህ እንላለን፣ ከባድ ዕቃ ግን ስናነሳ የአልይ እንላለን ይላሉ። ይህንንም ደግሞ በማስረጃ እናመጣለን ማለት ነው። እንደሚታወቀው አላሁ አክበር ማለት አላህ ከሁሉ በላይ ትልቅ ነው ማለት ነው። ብቸኛው ፈጣሪ ነው። ሁሉን ማድረግ የሚችል ነው። ሀያል ነው። ሕያው ነው። የማይሞት ነው። ማያንቀላፋ ነው። ማይተኛ ነው። ሁሉም በማድረግ ላይ ቻይ ነው። ወደ ፍጡራን ደግሞ ስንመጣ ያ ፍጡር ማንም ይሁን ማን ደረጃው የትም ይድረስ የት ይበላል፣ ይጠጣል፣ ይጸዳዳል፣ ይተኛል፣ ያንቀላፋል፣ ይረሳል፣ ይሞታል። ምንም ማድረግ ደግሞ አይችልም። ለራሱም መልካም ማምጣት አይችልም። ራሱንም ከጉዳት መከላከል አይችልም። ወላ አልይ ቢሆን ወላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ ማለት ነው። እስቲ የእነዚህን ሺዓዎች ክህደት ከራሳቸው አንደበት እንስማ ማለት ነው።
تريد أن تنصر ملائكتك على شياطينك فقل يا علي. علي هو الناصر، علي هذا الذكر يقوي الملائكة ويخيف الشياطين. يا علي. ألا تلاحظون أنتم يا شيعة أهل البيت حينما تريدون أن ترفعوا شيئا ثقيلا أو أن تقدموا على شيء عسير، فحين تخرج هذه الكلمة هذا النداء بصدق من القلوب يا علي، الثقيل يخف والشدائد تهون. وهذه حقيقة أنتم تلمسونها، هذا ما هو بادعاء. ربما الذين يسمعونني وهم ليسوا من الذين استطعموا هذه المعاني قد يجدون هذا زخرفا من القول، قد يجدون هذا من خرافة الحديث، لكنكم أنتم تستطعمون هذه المعاني وقد لمستم هذه الحقائق في حياتكم.
አሁን የተናገረው የጥመት ተጣሪ ሰዎችን ወደ ጀሃነም ሲነዳ ምን ይላቸዋል? ስንተረጉመው ማለት ነው። መላእክትህ ሰይጣናትን እንዲያሸንፉልህ ከፈለክ የአልይ በል። ተመልከት፣ የአላህ በል ነበር የሚባለው። እሱ ምን አለ? መላእክትህ ሰይጣናትን እንዲያሸንፉልህ ከፈለክ የአልይ በል። ረዳት እኮ ነው አልይ፣ አልይ እኮ ነው ረዳት። ይህ ዚክር ያ አልይ የሚለው ማለቱ ነው። መላእክቶችን ያበራታቸዋል፣ ያጠናክራቸዋል፣ ሰይጣናትን ያስፈራቸዋል። ያ አልይ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እናንተ የአህለል በይት ሺዓዎች ሆይ አለ፣ ልብ አትሉምን? ጥያቄ ሊጠይቃቸው ነው። ከባድ ነገር ማንሳት ስትፈልጉ ወይንም አስቸጋሪ ስራ ልትሰሩ ስትሉ ይህንን ቃል ወይንም ይህን ጥሪ ከንጹህ ቀልብ ሲወጣ ያ አልይ ስትሉ ከባድ ዕቃዎች ይቀላሉ፣ አስቸጋሪ ነገሮች ይቀላሉ። ይህ እኮ እናንተ የምታጣጥሙት እውነታ ነው። ይህ እኮ ሙገት አይደለም። አንዳንድ እኔን የሚሰሙኝ ይህን ያላጣጣሙ ይኖራሉ። ይህን ንግግሩን የሚሰሙ የእሱን ንግግር ያላጣጣሙ ይኖራሉ። ዝም ብሎ ተራ ተረት ተረት ንግግር የሚመስላቸው አሉ። ይህንን ንግግር ኹራፋት ነው ሊሉ ይችላሉ። ነገር ግን እናንተ ይህንን ንግግር ታጣጥሙታላችሁ፣ ይህንን እውነታም በሕይወታችሁ ቀምሳችሁታል ይላል። ተመልከቱ፣ አላሁ ስብሓነሁ ወተዓላ أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله ይላል። أمن يجيب المضطر እነዛ ጭንቅ ጥብብ ያላቸውን ማን ነው መልስ የሚሰጣቸው? ወየክሽፉ ሱእ መጥፎ ነገርን የሚያስወግደው ማን ነው? ወየጅአሉኩም ኹለፋ አልአርድ የምድር ምትክ ያደረጋችሁ ማን ነው? አኢላሁም ማአላህ ከአላህ ጋር ሌላ አምላክ አለን ሲል ይኸው ይጠይቃል ማለት ነው። ይኸው እነዚህ ተመልከቱ፣ ሊያመጡት ነው እንግዲህ ክህደቱን። ይሄ ራሱ ክህደት ነው ሊባል ሊጠራ የሚገባው የአላህ ብቻ ነው። ለምን ከአላህ ውጭ ያሉት ቢጠሩ ማለት ነው ምንም ነገር መስጠት አይችሉም። ለራሳቸውም መልካምን ማምጣት አይችሉም። ከነሱም ላይ መጥፎን መገፍተር አይችሉም ማለት ነው። አላሁ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል፣ ወኢን የምሰስከ አላሁ ቢዱሪን ፈላ ካሺፈ ለሁ ኢላ ሁ። አንተም በጉዳት ብናገኝህ እኮ አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ ፈላ ካሺፈ ለሁ ይህን ጉዳት እኮ የሚያነሳልህ የለም ኢላ ሁ አላህ ሲቀር እንጂ አለ። አሁንም በመቀጠል ምን እናያለን ማለት ነው? ሌላኛውን የክህደት ንግግራቸውን እናያለን ማለት ነው።
واحد من أبناء الشيعة يشتغل في السوق حمالي، فهذا معروف يعني أنه من أبناء الشيعة يشتغل في السوق. واحد من أبناء العامة شافه اشتري بضاعة، قال له تعال حمل البضاعة هذه السيارة. فهذا لما جاء أراد يحمل بضاعته قال يا الله، ما قال يا علي، قال يا الله. شالها وداها محل اللي يريد، قال له عجب. قال له ويش العجب؟ قال انتو يا الشيعة معروف قومتكم يا علي، قعدتكم يا علي، شدتكم يا علي، في رخاءكم يا علي، بتشيلوا حاجة تقولوا يا علي. ايش معنى قلت يا الله؟ قال له إذا النقلة خفيفة أقول يا الله، إذا النقلة ثقيلة ذاك الوقت أقول يا علي.
ይሄንንም ደግሞ እንተርጉመው። ይሄ ነው ከቅድሙ የበለጠ ከባድ አደጋ ንግግር ማለት ነው። አንድ ሺዓ ተሸካሚ ሆኖ ገበያ ቦታ ይሰራል። እቃ ተሸካሚ ማለት ነው። ገበያ ቦታው ላይ ተሸካሚ ሆኖ የሚሰራው ልጅ ሺዓ እንደሆነ ሁሉም ያውቃል። አንድ ሱኒ እቃ ይገዛና መኪናዬ ላይ ጫንልኝ ይለዋል። ሺዓውን ተሸካሚ ማለት ነው። ሺዓው እቃውን ሲያነሳ የአላህ አለ፣ የአልይ አላለም፣ የአላህ አለ። ሱኒው የሚፈልገው ቦታ እቃውን አንስቶ ወሰደለት። ሱኒው ይገርማል አለው። ሺዓውም ምንድነው የሚገርመው አለው። ሱኒዩም እናንተ ሺዓዎች ስትቆሙም የአሊ፣ ስትቀመጡም የአሊ፣ ስትቸገሩም የአሊ፣ በሰላሙም ጊዜ የአሊ በማለት የታወቃችሁ ናችሁ። ማንኛውንም ነገር ስታነሱ የአልይ ትላላችሁ። ታዲያ አሁን ለምንድን ነው የአላህ ያልከው ብሎ ይጠይቀዋል። ሺዓውም እቃው ቀላል ከሆነ የአላህ እላለሁ፣ እቃው ከባድ ከሆነ ግን ያኔ ነው የአልይ የምለው አለው። ስለዚህ ይሄ ነው እንግዲህ ክህደቱ ማለት ነው። ሺዓዎችን ልንጠነቀቃቸው ይገባል። እንዲህ አይነት ከሃዲዎች ናቸው ማለት ነው። አገራችን ላይ ውስጥ ውስጡን አህለል በይት የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች እንወዳለን በሚል ስም ለመስፋፋት እየሞከሩ ነው። አላሁ ስብሓነሁ ወተዓላ ሁወል አልዩል ከቢር የላቀና ታላቅ እኮ ነው አላህ ማለት ነው። የበላይ ነው፣ ታላቅ ነው፣ የሁሉ ትልቅ ነው። ዛሬ ግን ተመልከቱ አሶመድን የፍጡራኑ ሁሉ መጠጊያ የሆነውን እማይሞተውን ሕያውን አላህ በማን ቀይረውታል? በሞተው ደካማ በሆነው አሊ ብን አቢ ጣሊብ ለውጠውት ጭራሽ እንዲያውም ለከባድ ዕቃ የአልይ እንላለን፣ ለቀላል ዕቃ ደግሞ የሁሉን ፈጣሪ የአላህ ሲሉ ይጠራሉ ማለት ነው። ይህ አይደል ክህደት ማለት? ሽርክ ማለት እኮ አላህን ከደረጃው ዝቅ ማድረግ፣ ይሄው እዚህ እንዳየነው ማለት ነው። ለቀላል ዕቃ አላህን እንጠቀማለን ይላሉ። አላህ ግን ቀላልም ከባድም ምንም ነገር እዚህ ምድር ላይ መፈጸም አይከብደውም። ኢነላሃ አላ ኩሊ ሸይኢን ቀዲር፣ አላህ ሁሉን ነገር በማድረግ ላይ ቻይ ነው። ስለዚህ ሽርክ አላህን ከደረጃው ዝቅ ማድረግ፣ ፍጡራንን ደግሞ ማለት ነው ይሄው አልይን ይመስል ከደረጃቸው ከፍጡርነት በላይ ከፍ ማድረግና ይሄው ከአላህ እኩል ማድረግ፣ እዚህ ቦታ ላይ እንዲያውም ከአላህ በላይ ሁሉ አደረገው ማለት ነው። አላህ ከክህደት ይጠብቀን። አገራችንን ከነዚህ እርጉም ሺዓዎች አላህ ይጠብቅልን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን።